እንደምናላችሁ ውድ ተማሪዎች፣ ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። ምዕራፍ 1 የገዳ ስርዓት በሚል ርዕስ የቀረበው ምንባብ እንደሚከተለው አነብላችኋለሁ። የገዳ ስርዓት። የገዳ ስርዓት የኦሮሞ ባህል በብዛት የሚንጸባረቅበት ነው። የኦሮሞ ባህላዊ ገጽታዎችና ድርጊቶች በርካታ ናቸው። በጣም ጥቂት የሆኑትን ብቻ ወስደን በሚከተለው ሁኔታ እናቀርባለን። በዚህ ምንባብ ውስጥ የተካተቱት ሽምግልና፣ ስንቄ እርቅ፣ የስንቄ ኃይል የሚሉት ናቸው። ሽምግልና ማለት በኦሮሞ አዛውንቶች የተደራጁ ጉዳዮችን በመስማትና በማየት ችግሮችን በእርቅ የሚፈታ ተቋም ነው። ሽምግልና በአካባቢው አዛውንትና በሰፈር ሽማግሌዎች የሚፈጸም ሲሆን በሰፈር ደረጃ መፈጸም ባሉባቸው ጉዳዮች ላይ ውሳኔ መስጠት የሚያስችል ነው። ሽምግልና በኦሮሞ ባህል በቤተሰብ፣ በጎረቤት፣ በባልና ሚስት መካከል የሚፈጠሩትን ችግሮች የመጀመሪያ መፍትሄ ለመስጠት የሚያግዝና አሁንም ድረስ አገልግሎት በመስጠት ላይ የሚገኝ ነው። የተፈጠረው ግጭት ወይም አለመግባባት በአካባቢው ሽማግሌዎች ሊፈታ ካልቻለ ወደ ጎሳው አለቃ ይተላለፋል። ይህ ሊሆን የሚችለው ይግባኝ በተበዳይ ወይም ውሳኔ ፈላጊ አካል ተጠይቆ በሀገር ሽማግሌዎች ይሁንታ ካገኘ ነው። ይሁንታውን የሚሰጡት ግጭት ወይም ቅራኔው ላይ መስጠት ከአቅማቸው በላይ ሆኖ ሲገኝ ነው። ይግባኙን የሚመለከተው የበላይ አካል ውሳኔ ለመስጠት በሽማግሌዎች የተወሰኑትን ወይም የተሰጡትን ሀሳቦች በጥልቀት ይመረምራል። ከዚያም በኋላ በ3 ወይም በ5 ሽማግሌዎች የታየውን ጉዳይ መርምሮ ውሳኔ ይሰጣል። ከሽማግሌዎች ውሳኔ በላይ የሆኑ ጉዳዮች ወደ ጎሳ ይተላለፋሉ። ውሳኔ ላይ ለመድረስ የሚያስቸግሩ ጉዳዮች ካልተፈጠሩ በስተቀር ጉዳዮች በሽማግሌዎች ብቻ እልባት ማግኘት ይኖርባቸዋል። መፍትሄ ላላገኙ ችግሮች ውሳኔ እንዲሰጡ የሚመረጡ ሽማግሌዎች ጉዳዩ እንዲታይላቸው በፈለጉ ሁለት ወገኖች ይመረጣሉ። አብዛኛውን ጊዜ አንዳንድ ሰው፣ አልፎ አልፎ ደግሞ ሁለት ሁለት ሰዎች ይመረጣሉ። ከሁለቱም በኩል የተመረጡት ውክልና አለባቸው። የሚመረጡ ሽማግሌዎች በሁለቱም በኩል ዝምድና የሌላቸው መሆን አለባቸው። ይህም ፍርድን እንዳያዛንፉ ታስቦ የተደረገ ነው። አድሎ የሌለበትና በጥንቃቄ ትክክለኛ ውሳኔ እንዲሰጥ የሚያደርግ የኦሮሞ ባህላዊ ሽምግልና ተቋም አርአያነት ያለው የፍትህ አካል ነው ማለት ይቻላል። ስንቄ የኦሮሞ የገዳ ስርዓት ከመሰረታቸው ተቋማት ውስጥ አንዱ ነው። ከሴቶች መብትና ስልጣን ጋር ከፍተኛ የሆነ ትስስር ያለው ሲሆን የሴቶችን መብት በማስከበር ረገድ ትልቅ ቦታ አለው። በሌላ በኩል ስንቄ የበዓል ዘንግ ነው። የቡነ ቀላ ስርዓትና እንደ ኤሬቻ በዓል ያሉ በሚከበሩበት ቀን ሴቶች ይዘው ወደ አደባባይ የሚወጡት የክብር ዘንግ ነው። ስንቄ ከተለያዩና ከተመረጡ የእንጨት ዝርያዎች ተቆርጦ ለክብር ተምሳሌት የሚውል የባህል ዘንግ ነው። የሕግ ድጋፍም አለው። ስንቄ በኦሮሞ ባህል ትልቅ ኃይል አለው። ከፍተኛ ግጭት ተፈጥሮ ጦርነት ቢጀመር ሴቶች ተሰብስበው ስንቄ ይዘው እልል እያሉ መሃል ቢገቡ ጦርነቱ ወዲያው ይቆማል። ስንቄን ይዘው ሴቶች አለምንም ፍርሃት ጦርነት መካከልም ቢሆን ይገባሉ። ከቦኩ እኩል ክብርና ስልጣን አለው። ስንቄን የያዙ ሴቶች ለምነው የማስታረቅ፣ ከሰው የማስቀጣት ስልጣንና መብት አላቸው። እሺ ተማሪዎች፣ ይህ ምንባብ በመማሪያ መጽሐፋችን ከገጽ 5 እስከ ገጽ 7 ድረስ ቀርቧል። ምንባቡን እያነበባችሁ መልመጃዎቹን እንድትሰሩ አሳስባለሁ። መምህር ዘኪ ነበርኩ። በጣም አመሰግናለሁ ተማሪዎች።